አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካይ ሲሉ ነፍሴ የሚያመኝ፣ ከሀገር ፈትል የተሸመንኩ፣ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ ማላቅ የበረሀኛው ጀግና ልጅ ነኝ። ንገሯት እንኳንስ በቁሜ እያለው ከሰው ተርታ ተሰልፌ ሞቼም በሷ ተስፋ አልቆርጥም ከሙታን መሃል ተጽፌ ሀገሬ።
የኢትዮጵያ መሬት ከኋላ የገፋን ይመስለው የጣለን፣ በተገፋን ቁጥር እንጠነክራለን።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን አራት ሰበር መረጃዎች አሉ። በቅድሚያም አርዕስተ ዜናዎች። በተለያዩ የጦር ግንባሮች በህወሓት ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገለጸ። የኢትዮጵያ አየር ኃይል በወልዲያ ዙሪያ ጁንታው ላይ ከፍተኛ የአየር ላይ ጥቃት እርምጃ መውሰዱ ተሰምቷል። ጌታቸው ረዳን ጨምሮ ሌሎች አመራሮች መሽገው ከነበሩበት ቦታ በመከላከያ ሰራዊት ክትትል ተደርሶባቸው ሸሽተው ማምለጣቸውንና አሁንም ከፍተኛ ክትትል ላይ መሆናቸው ተሰምቷል። የሽብር ቡድኑ ሰርጎ ገቦችም ደቡብ ወሎ ላይ በቁጥጥር ስር ውለዋል። የጁንታው ኃይል በአፋር በኩልም እየተሽመደመደ ይገኛል። ከጦር ግንባር የተሰሙ የተረጋገጡ በርካታ መረጃዎችን በዝርዝር እናስደምጣችኋለን። እንዲሁም ጠቅላይ ሚኒስትር አብይ አህመድ ሳይታሰብ በድንገት ኤርትራ ገብቷል። ይህ ድንገተኛው የጠቅላይ ሚኒስትሩ ጉዞም ህወሓትን አሸብሯል። ጠቅላይ ሚኒስትሩ ለምን ወደ ኤርትራ አቀኑ? እነዚህንና ሌሎችን በርካታ መደመጥ ያለባቸውን መረጃዎች ይዘናል። ቪዲዮውን like እና share በማድረግ ለሁሉም ያደርሱ። ለቻናላችንም አዲስ ከሆኑ subscribe እንዲያደርጉን እየጋበዝን ወደ ዝርዝር መረጃዎቹ አለፍን። እስከ ፍጻሜው አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው።
የኢትዮጵያ መሬት ከኋላ የገፋን ይመስለው የጣለን፣ በተገፋን ቁጥር እንጠነክራለን።
በመጀመሪያም ጠቅላይ ሚኒስትር አብይ አህመድ ሳይታሰብ በድንገት ኤርትራ ገቡ። ጠቅላይ ሚኒስትር አብይ አህመድ በፕሬዝዳንት ኢሳያስ አፈወርቂ ግብዣ ዛሬ ወደ አስመራ መግባታቸው ተሰምቷል። በፕሬዝዳንት ኢሳያስ የሰሞኑን እንቅስቃሴ የህወሓት መንደር እየተሸበረ ነው። ከሰሞኑን ፕሬዝዳንት ኢሳያስ አዲስ የሳዋ ምልምል ጦር አስመርቀዋል። በወልቃይትና ሁመራ መስመርም ከባድ ቁጥር ያለው የጦር ኃይል እያስጠጉ እንደሆነ ተሰምቷል። በዚህም እንቅስቃሴያቸው የሱዳን ባለስልጣናትንም ጭምር አስደንግጧል። በባድመ መስመር የኤርትራ ጦር ህወሓትን በተጠንቀቅ እየተጠባበቀው ይገኛል። በዚህ ሰዓትም ጠቅላይ ሚኒስትር አብይ አህመድ ወደ ኤርትራ ማቅናታቸው ደግሞ ለህወሓት ሌላ ራስ ምታት ሆኖበታል። ጌታቸው ረዳም በትዊተር ገጹ ላይ ልብ አድርጉልን፣ ኢሳያስ በሁመራ መስመር ጦሩን እያንቀሳቀሰ ነው ሲል ፍርሃቱን ገልጾ ነበር። ጠቅላይ ሚኒስትር አብይ አህመድ በኤርትራ ቆይታቸውም የተለያዩ የልማት ስራዎችን እየጎበኙ በወቅታዊ ጉዳዮች ላይም ከፕሬዝዳንት ኢሳያስ ጋር ይወያያሉ ተብሎ ይጠበቃል። በሌላ ዜናም ጠቅላይ ሚኒስትር አብይ አህመድ የኪነ ጥበብ ዝግጅታቸውን በየወታደራዊ ማሰልጠኛ ማዕከላት በመገኘት ላቀረቡ ባለሙያዎች ምስጋናቸውን አቅርበዋል። በሌላ ሰበር መረጃም በተለያዩ የጦር ግንባሮች በህወሓት ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገለጸ። የመከላከያ ሚኒስቴር እንዳስታወቀው በአፋር፣ በጋይንትና በወልቃይት ግንባሮች የህወሓት ኃይል ላይ በመከላከል ቁመና በመሆን በተወሰደ የማጥቃት እርምጃ የህወሓት ኃይሎች በአጋጣሚ የያዟቸውን ቁልፍ ቦታዎች በማስለቀቅ ከፍተኛ ኪሳራ እንዳደረሰበት አስታውቋል። የህወሓት ታጣቂዎች ሰርገው በገቡባቸውና ወረራ በፈጸሙባቸው በሁሉም ግንባሮች ተከበዋል። የህወሓት ኃይል የመጨረሻው ምዕራፍ ላይ መድረሱም ተሰምቷል። በቀጣይም በሚወሰዱት እርምጃዎች ይህ ቡድን ሙሉ በሙሉ ይደመሰሳል ተብሎ ይጠበቃል። የህወሓት ኃይል በአፋር፣ በወልቃይት፣ በጋይንትና በሌሎች ወረራ በፈጸመባቸው ቦታዎች እየደረሰበት ባለው ጥቃት አቅሙ ተመናምኖ ታጣቂዎቹም እየተበታተኑ ይገኛል። በጋይንት በኩል ላለፉት 3 ቀናት በተደረጉት ውጊያዎች የህወሓት ኃይል ለሰዓታት ተቆጣጥሯቸው የነበራቸውን ቦታዎች ጥሎ እየሸሸ ነው። የመከላከያ ሰራዊቱና ልዩ ኃይሉ እየወሰዱት ባለው የተቀናጀ መከላከልና ኦፕሬሽን ባሻገር የጋይንት አካባቢ አርሶ አደሮች በፈጸሙት እልህ አስጨራሽ ተጋድሎ strategical የሆነውን የጉና ተራራን ጨምሮ ቁልፍ ቦታዎችን ነፃ ማድረጋቸው ተሰምቷል። የህወሓት ኃይል ብዙ ኪሳራ ደርሶበት አሁን ወደ ኋላ እየሸሸ ይገኛል። በትናንትናው ዕለትም በሀገረ ገነት ከፍተኛ ውጊያ የተካሄደ ሲሆን ጁንታው ትናንሽ ቦታዎችን የመያዝ ዕድልም አግኝቶ ነበር። ነገር ግን በዛሬው ዕለት በመከላከያና የአማራ ልዩ ኃይል በተቀናጀ ማጥቃት ባረፈበት ከባድ ዱላም የያዛቸውን ቦታዎች በመልቀቅ ንብረቱን እያሸሸ ወደ መጣበት መስመር ተመልሷል። ጁንታው አሁን እንዳበደ ውሻ የሚገባበት ጠፍቶት እየተክለበለበ እንደሆነም የጎንደር ዞን አስተዳዳሪ አቶ ቀለመወርቅ ምህረቱ አስታውቋል። በትናንትናው ዕለት በጋሸና መስመር መቄት አካባቢም ጌታቸው ረዳና ወታደራዊ አመራሮች ሸሽተው ከአካባቢው ማምለጣቸው ተሰምቷል። ትላንት ከምሽቱ 3 ሰዓት አካባቢም መቄት ተብሎ በሚጠራው ቦታ ልዩ ስሙ የመቄት ገበያ አካባቢ ጌታቸው ረዳና ሌሎች አመራሮች የነበሩበት ስብስብ መሽጎ ነበር። መከላከያ ሰራዊቱ ከአካባቢው ባገኘው መረጃም ከፍተኛ ክትትል ሲያደርግ ቆይቶ እነ ጌታቸው ረዳም በመከላከያ ክትትል ስር መሆናቸውን ሰምተው ከነበሩበት ቦታ ለማምለጥ መውጫና የሚገቡበት አጥተው በመጨረሻም ድልባላ በሚባል አካባቢ ሾልከው ማምለጣቸው ተሰምቷል። ጌታቸው ረዳ አፋር ግንባር ላይ ብዙ መስዋዕትነት እንደከፈሉ ሲናገር መደመጡ ይታወሳል። ህወሓቶች በአፋር ግንባር በ10 ሺዎች የሚቆጠር ኃይላቸውን እንደገበሩም ተሰምቷል። ከትናንት ወዲያም የኢትዮጵያ አየር ኃይል በወልዲያ ዙሪያ ጁንታው ላይ በወሰደው ከፍተኛ የአየር ላይ ጥቃት በወልዲያ ዙሪያ ጎብዬና ዶሮ ግብር በሚባሉ ቦታዎች የተመታበትን ሰራዊት ከለዋን ወደሚባል ቦታ እንደወሰዳቸው ታውቋል። በጋይንት ንፋስ መውጫና ጋሸና አካባቢም ወረራ ፈጽሞ የነበረው የህወሓቱ ቡድን ግማሽ ቀን ባልሞላ ጊዜ በመከላከያ ሰራዊቱና በአማራ ልዩ ኃይል እንዲሁም ሚሊሻዎች በተወሰደበት የማጥቃት እርምጃ ታጣቂዎቹ የተደመሰሱበት ሲሆን የቀሩትም ምርኮኛና ቁስለኛ ሆነዋል። በርካታ መኪኖችና ከባድ መሳሪያዎችም ተማርከዋል። ከጋይንት ጀምሮ ያለው ገበሬና ሚሊሻም ተነግሮ የማያልቅ ገድል መፈጸማቸውም ተሰምቷል። መከላከያ ሰራዊቱም አካባቢዎቹን እያጸዳ ይገኛል። እንዲሁም በሌላ ግንባር ጎንደር አካባቢ ጁንታ የፈለፈላቸው የቅማንት ኮሚቴ የሚባሉት በጎንደር በተለይም በወልቃይት አቅጣጫ ከሱዳን የሚመጣለትን ኃይል ግምት ውስጥ በማስገባት በአራት አቅጣጫዎች ህዝቡ ላይ የከፈተው ውጊያ ነበር። ይህም ውጊያ የተበታተኑ ኃይሎች 10፣ 20 እና 30 በመሆን የማጥቃትና የመረበሽ ሙከራ ቢያደርጉም ነገር ግን የቅማንት ኮሚቴ አባላቱና በጁንታ የሰለጠኑት አካላት ሙሉ በሙሉ ተደምስሷል። ጁንታው ሁመራ አካባቢም የማጥቃት ሙከራ ቢያደርግም ተደምስሷል። በደቡብ ጎንደርና በሰሜን ወሎ አካባቢ ከ30 በላይ መኪኖች፣ ሁለት ታንኮች፣ ሰባት ዲሽቃዎችና በርካታ መሳሪያዎች ተማርከዋል። በተለይ በደቡብ ጎንደርና ሰሜን ወሎ ዞን መካከል ባሉ ቦታዎች እየተደረጉ ባሉ ውጊያዎች ይጣሃ የሚባል ወንዝ አለ። ጁንታው የሞቱበትን ኃይሎች አስክሬን ወደዚህ ወንዝ እየወረወረና ለመቅበር እንኳን ጊዜ ባለማግኘቱም አስክሬኖቹን ወንዝ ውስጥ እንደጨመረም ተሰምቷል። በአሁኑ ሰዓት ቀለበት ውስጥ የገባው የጁንታው ኃይል ወረራ በፈጸመባቸው ቦታዎች ተከቦ መፈናፈኛ እንዳጣም የሚወጡ መረጃዎች ያሳያሉ። ዝርዝር መረጃዎቹን በመንግስት በኩል በቅርብ ቀናቶች ይገለጻል ተብሎ ይጠበቃል። በተያያዘ ዜናም የጁንታው ኃይል በአፋር በኩል እየተሽመደመደ ይገኛል። እድሜ ልኬን ከጀግና ጋር ስዋጋ ኖሬያለሁ። ዘንድሮ እድሜ ለነ ደብረ ጽዮን ወጠጤ ሕፃን እየላኩብኝ በዱላ አልመታው ነገር ክላሽ ይዟል። በቻልነው መጠን የመጣውን ሁሉ ከምንጨርስ ልናተርፋቸው እንሞክራለን። ለጃጁ ሽማግሌዎች ብለው ያልኖሩትን ልጅነታቸውን መስዋዕት ለማድረግ መምጣታቸው ያሳዝነኛል ሲሉ ጀነራል ሹማ ከአፋር ግንባር ተናግሯል። በአፋር በኩል አራት ወረዳዎች ወረራ ለመፈጸም በሞከረው የሽብር ቡድኑ ላይ የጸጥታው ኃይል የማያዳግም እርምጃ እየወሰደበት እንደሚገኝ ለፋና ብሮድካስት የገለጹት የአፋር ልዩ ኃይል አዛዥ ረዳት ኮሚሽነር መሐመድ ሲራጅ ናቸው። የክልሉ ሕዝብ ከጸጥታው ኃይል ጎን ተሰልፎ ጁንታውን አደብ እያስገዛውም ነው ብለዋል ኮሚሽነር መሐመድ። በርካታ የጁንታው ኃይል መማረካቸውን ያነሱት ዋና አዛዡም ጁንታው ከባድ ወታደራዊ ተሽከርካሪዎችንም ጥሎ መፈርጠጡንም ተናግሯል። በመጨረሻም የሽብር ቡድኑ ሰርጎ ገቦች በቁጥጥር ስር ውለዋል ሲሉ በአማራ ክልል ደቡብ ወሎ ዞን ተለይተው በቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ አቶ ሳይድ መሐመድ ገልጸዋል። በደቡብ ወሎ ዞን ሰባት መግቢያ በሮች ተለይተው ልዩ ጥበቃ የተደረገባቸው መሆኑንም አስረድተዋል። ህዝቡ ከድል ጠባቂነት ወደ ድል አፍላቂነት መሸጋገር እንደሚገባው የገለጹት ዋና አስተዳዳሪው በየከተማው መረጃ የሚሰጡና የሚሰልሉ ሰዎች ከድርጊታቸው ሊቆጠቡ ይገባል ብለዋል። የህወሓት የሽብር ቡድን በየደረሰባቸው አካባቢዎች ሁሉ አሰቃቂ ድርጊቶችን እየፈጸመ መሆኑን የገለጹት አቶ ሰይድ ሀብትና ንብረትን በመዝረፍ ወደ ትግራይ የጫኑም እንደሆነ ተናግሯል። የሽብር ቡድኑ በከፈተው ጦርነት ከሰሜን ወሎ ዞን የተፈናቀሉ ዜጎች ለችግር ስለተዳረጉም የእርዳታ ተቋማት ድጋፍ እንዲያደርጉም ጠይቋል። የደቡብ ወሎ ዞን ነዋሪም ሁኔታውን አውቆ እንዲደራጅ ተደርጓል ያሉት ዋና አስተዳዳሪው ወጣቶችም ሰልጥነው በመመረቅ ላይ ይገኛሉ ብለዋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።